አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የቀረበላችሁ ሳምንታዊው አቅሌሲያ የተሰኘው መርሃ ግብራችን ነው። በዛሬው የአቅሌሲያ መርሃ ግብራችን ዘመናቸውን በአብነት ትምህርት ቤት ስለፈጸሙት የኔታ ቀለመወርቅ ገብረ ጊዮርጊስ የአብነት ትምህርት ቤት ተግባሮች የምናይ ይሆናል። ቆይታችሁ ከእኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። በዓለም የየሀገራቱ የእውቀት መነሻ ሲለካ ስነ ጽሑፍ፣ ስነ ስዕል፣ ኪነ ጥበብ፣ ፍልስፍና፣ ኪነ ሕንፃ፣ ስነ ሕግ፣ የማህበረሰቡ ባህልና ባህሉ ለሰው ልጆች ከጉዳት ይልቅ ያለው ጠቀሜታና ሌሎች ዘርፈ ብዙ መመዘኛዎችን በማስቀመጥ የጥንታዊ ስልጣኔ መነሻ ሀገራት ተብለው ታሪክ ላይ ሀገራት ተመዝግበው ይገኛሉ። ሀገራችን ኢትዮጵያ ከላይ የተዘረዘሩትን መስፈርቶች የምታሟላ ሀገር ለመሆኗ በየትኛውም ዓለም ምሳሌ የሌላቸው የአክሱም ሐውልቶች፣ በየትኛውም ቦታ ደግሞ ያልታነጹ ከአንድ ወጥ አለት ተፈልፍለው የተሰሩት የቅዱስ ላሊበላ ሕንፃ አብያተ ክርስቲያናት፣ የዓለም ታላላቅ ቤተ መዘክሮችን ያደመቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብራና መጻሕፍት፣ የተለያየ ኪነ ቅርጽ ያላቸው መስቀሎች፣ በተለይም በዓለም ውስጥ የራሳቸው ፊደል ካላቸው 11 ሀገራት መሃል አንዷ መሆኗ ኢትዮጵያ የጥንታዊ ስልጣኔ መሰረት ለመሆኗ ከላይ የዘረዘርናቸው መንፈሳዊና ሀገራዊ ሀብቶች ከበቂ በላይ ማስረጃ ናቸው። እንደ ግሪካውያን፣ እስራኤላውያን፣ ቻይና፣ ሩሲያና የቀሩት የጥንት ጥበብ መነሻ የሆኑት ሀገራት ኢትዮጵያም በሕገ ልቦና፣ በሕገ ብሉይ፣ በሐዲስ ኪዳን ምሁራኖቿ የዚህ ዓለም ሀብት ማግኛ መንገድ ትተው ወንበር ዘርግተው ብዙ ደቀ መዛሙርትን በማፍራት ፊደሉ፣ ሕንፃው፣ ኪነ ጥበቡ፣ ስነ ፈለኩ፣ ባህር ሐሳቡ በኢትዮጵያዊ እሳቤ ባህል እየተጓዘ ጅረቱ ሳይቋረጥ አሁን ካለንበት ዘመን ለመድረስ ትልቁ ሚና የተጫወቱት የአብነት መምህራን ናቸው። በአብነት ትምህርት ቤት ተወልደው ያደጉ፣ ዘመናቸው በትምህርት ቤት የተፈጸመ፣ ለሀገርና ቤተ ክርስቲያን እጅግ ብዙ ውለታ የሰሩ መምህራን ብዙዎች ናቸው። ከነዚህም መሃል ዛሬ የየኔታ ቀለመወርቅ ገብረ ጊዮርጊስ የአብነት ትምህርት ቤት ጉዞ ይዘንላችሁ ቀርበናል። ተከታተሉን ዘንድ በታላቅ አክብሮት ጋበዝናችሁ። ቆሞስ አባ ካሳሁን በለጠ የየኔታ ቀለመወርቅ ገብረ ጊዮርጊስ የሥጋ ወንድም ናቸው። ስለ የኔታ ቀለመወርቅ የአብነት ትምህርት ቤት ጅማሬ እንዲህ ሲሉ ነገሩ።
ወንድሜ ናቸው፣ የእናቴ አባቴ ልጅ። የኔታ ቀለመወርቅ የተባሉት ጎንደር መጥተው ነው እንጂ አገራቸው ሲራክ በለጠ ይባላሉ። አባታቸው መርጌታ በለጠ አራዴው ነው የሚባሉ። ታላቅ ወንድሜ፣ የሁለቴ ታላቅ። እንግዲህ ትምህርት የጀመሩበት እኔ ልጅ ነኝ፣ ግን በመጀመሪያ አባታቸው ጀምረዋል። እዚያ መካከል አባታቸው በ43 ዓመት አረፉ። እዚያ ደግሞ ሌላ መምህር ገቡ። ባዳዊትን ምናምን ጨርሰው እዚያ ተመልሰው የኔታ ይባቤ የሚባሉ የቅኔ መምህር ነበሩ። እዚያ ቅኔ ጀምረው ሳለ እንዲሁ ተስቦ በሽታ ገባና በ45 ዓመት እናታችን አረፉ። እዚያ በኋላ ጓደኞች ይዘዋቸው ወደ አምደ ወርቅ ሄደዋል። አምደ ወርቅ ሄደው የኔታ ወልደ ሰንበት የሚባሉ እዚያ ቅኔ ጀምረው ቅኔውን እዚያ ተቀኝተው በዚያ አድርገው ጓደኞቻቸው ወደ በየምድር ብለው በየምድር አልፈው በደብረ ታቦር እንዳደረጉ እዚያ የኔታ ገብረ ጊዮርጊስ ገብተዋል። እዚያ እንደገቡ ያው ቅኔውን አጠቃለው ለቅኔ ዘራፊ ሆነው መጻሕፍትን ውዳሴ ማርያም አንድምታ፣ ቅዳሴ ማርያም አንድምታ፣ ኪዳን አንድምታ፣ ትምህርተ ቧት አንድምታ፣ እዚያ ወንጌልን አንድምታ፣ ዳዊት አንድምታ፣ ፍትሐ ነገሥት አንድምታ ይህሉ ጨረስረስ አድርገው እዚያ በኋላ ቅኔ ዘራፊ ሆነው ነበረ። እዚያ መምህራቸው የአክሱም ሰው ናቸውና የኔታ ገብረ ጊዮርጊስ እሳቸው ሲሄዱ እሳቸው እዚያ ቀርተው ነበረ። እዚያ በኋላ ተከታትለው ሄደው መምህርነታቸውን አክሱም ሄደው ተቀብለው ማኅተማቸውን ተቀብለው እዚያ አስተማሪ ሆነዋል። እዚያም ነው የሚያስተማሩት፣ ጀባ አስራ ማርያም ያስተምሩ ነበረ።
ከየኔታ ቀለመወርቅ ገብረ ጊዮርጊስ ተማሪዎች መሃል አንዱ የነበሩት ገብረ ማርያም ጸጋዬ ስለ መምህራቸው ይሄን ነገሩ።
እንግዲህ እኔ ከሳቸው ከመድረሴ በፊት ሲናገር ሲራክ ነበር ስማቸው። በእናት አባታቸውና በሀገራቸው ላይ ሲራክ ነበር የሚባለው። ከመምህራቸው ከገቡ በኋላ ከእውቀታቸውና ከአእምሯቸው ስፋት የተነሳ ቀለመ ወርቅ ብያለሁ ብለው መምህር ገብረ ጊዮርጊስ ይባላሉ። ቀለመ ወርቅ አሏቸው። እሳቸውም ቀለመ ወርቅ ገብረ ጊዮርጊስ እንድባል ይፈቀድ ብለው ቀለመ ወርቅ ገብረ ጊዮርጊስ በሚባል በወላጅ አባታቸው ሳይሆን በመምህራቸው ነው ስማ የሚጠሩት። መምህር ቀለመ ወርቅ ገብረ ጊዮርጊስ። በ58 ዓመተ ምህረት መጋቢት 7 ቀን ጀምሬ ነው የማውቃቸው። ከቤቴ ስነሳ በየምድር የሚባለው ቦታ ደቡብ፣ በአሁኑ ጊዜ ደቡብ ጎንደር ይባላል። በደቡብ ግን ደብረ ታቦር አውራጃ እስቴ ወረዳ መካነ ኢየሱስ አጠገብ ጅባስራ ማርያም የምትባል ትልቅ ደብር አለች። ከዚያ ጋር የቅኔ መምህር ሆነው እዚያ ታገኛቸዋለህ ሂድ ተብዬ አራት ተማሪዎች ሆነን ሂደናል። እዚያ አገኘናቸው። ከዚያን ጊዜ ጀምሮ ያው ገና ጀማሪ ተማሪ ነበርሁኝ። እየተማርሁኝ እያሉ በዚያው እንግዲህ ቅኔውም በዚያው ተጀመረ። ውዳሴ ማርያም ሁሉም ጠቅላላ እዚያው ተጀምሮ እዚያው እሳቸው ጋር ተማርሁኝ። በዚያን ሰዓት እንግዲህ የነበሯቸው ወደ 300 ተማሪ ነው የነበራቸው። በዚያ ላይ ደግሞ ተጨማሪም ካህናቱም ሁሉም ተማሪ ማለት ነው። የውጭ ተማሪ ነው እንጂ ለምኖ የሚበላው ተማሪ እንጂ ካህናቱ ሁሉ ተማሪ ነው። በዚያን ሰዓት ካህናቱ ሁሉ ተማሪ ነው። መጻሕፍት ቀጻይ ነው። መጻሕፍትና ቅኔ ብቻ አይደለም የሚያስተምሩ፣ ትርጓሜ መጻሕፍት ያስተምራሉ። ካህናቱ በሙሉ እዚያ ይማራሉ። እንደገና ደግሞ ተማሪውም ሁሉም ጠቅላላ ሙሉ ቅኔ ማህሌት አገልጋይ ነው። ማህሌቱ በሙሉ የሚገለገለው በእሳቸው ተማሪ ነው። በብዛት እዚያ ያገለግላሉ። ካህናቱ ሁሉ ተማሪያቸው ናቸው። የእሳቸው ትምህርት ቤት ነው። የተማሪ የጎጆ ጎጆ ተሰርቶ ጠቅላላ በሙሉ የውጭ በየሀገሩ የመጣ ነው። ጎጆ ሰርቶ ሁለት ሶስት ሆኖ እያለ ነው ያለው። የእሳቸውም ትንሽ ቤት ተሰርታ የራሳቸው ቤታቸው አላቸው። ያው ትንሽ የሚመገቡበት ምናምን ካልሆነ በስተቀር ልዩነቱ ከተማሪ ቤቱ ልዩነት የለውም። ሌላ አስተማሪ አልነበረም። ትርጓሜ መጻሕፍት የነበሩ ካህናቱ በሙሉ ይማራሉ። ከሳቸው የተቀኙት ደግሞ ትርጓሜ መጻሕፍት መልሰው ይማራሉ። ከየሀገሩ ለመጡ ሰዎች ትርጓሜ መጻሕፍት የሚማሩ ሁሉ ነው ተምረው የመጡ ሁሉ አሉ። ቅኔውንም ጎልቶ የሚታየው በቅኔ መምህርነት ነው። ቅኔ መምህርነት ተብሎ ይጠራ እንጂ ከውዳሴ ማርያም ከቁጥሩ ጀምሮ ያ ሁሉ ያስተምራሉ። ውዳሴ ማርያም ሁሉንም ጠቅላላ ያስተምራሉ። ግን የመምህርነታቸው የቅኔ መምህርና የመጽሐፍ መምህር ተብሎ ነው የተቀመጡ እዚያ ላይ ሲያስተምሩ።
መምህራን ለመማራቸው ምክንያቱ እውቀትን መፈለግ ከሆነ ኩራትና ትዕቢት በልባቸው ስለማይኖር መቼም የትም ቦታ ከማንም ለመማር አይቦዝኑም።
የእንታ ገብረ መስቀል ጋር እዚያ ለጸበል ሂደን እዚያ እንትን እያልነሳለ አብረዋቸው የሄዱ ተማሪዎች የተወሰኑ ስድስት ተማሪዎች ሁነን ነው የሄድነው። እዚያ እየተማርነ የእሳቸው ተማሪዎች ያው አገር ቤት ተበትኖ ቀርቷል። እዚያ እሳቸውም በአጋጣሚ እዚያ የነበሩት መምህር የእንታ ገብረ መስቀል ይባሉ ነበረ። የዝማሬ መዋሲት መምህር ናቸው። አጋጣሚ የእንታ ቀለመ ወርቅ ደግሞ ሲሄዱ የቅኔ መምህርና የመጽሐፍ መምህር ናቸው። የእንታ ገብረ መስቀል ከየኔታ ቀለመ ወርቅ መጻሕፍትን ይማራሉ፣ ትርጓሜ መጻሕፍትን ይማራሉ። የኔታ ቀለመ ወርቅ ደግሞ ዝማሬ መዋሲት ከየኔታ ገብረ መስቀል ይማራሉ፣ ይማማራሉ። እዚያው አንድ ላይ ሆነው የኔታ ገብረ መስቀል ከየኔታ ቀለመ ወርቅ እንትን ትርጓሜ መጻሕፍትና ትርጓሜ መጻሕፍትን ይማራሉ። የኔታ ቀለመ ወርቅ ደግሞ ከየኔታ ገብረ ስላሴ ከየኔታ ገብረ መስቀል ዝማሬ መዋሲት ይማራሉ።
የኔታ ቀለመ ወርቅ ወደ አዲስ አበባ እንዴት እንደመጡ የቀድሞ ደቀ መዝሙራቸው ይሄን ነገሩ።
ወደ አዲስ አበባ እንግዲህ ተሰሚነታቸው ጉልህ ነው። አብሶ በምዕመናኑ በኩል አባ ቀለሙ እየተባሉ ይወደሱ ነበረ። ምእመናኑ ራሳቸው አባ ቀለሙ እንወዳቸዋል፣ በጣም እንዲህ አድርጉልን፣ እንዲሆነብን እያለ እንደ አንድ ካህን እንኳ ቢያጠፋ፣ አንድ ዲያቆን እንኳ ቢያጠፋ አባ ቀለሙ እያሉ ለምን እየተባለ ጅባስራ ላይ ይነገር ነበረ። ከዚያ ከጅባስራ ወደ ወንድማቸው ታሞ ነው እንግዲህ ወደዚያ ወደ ሰሜን ጎንደር የሄዱት። ከዚያ ላይ እያሉም ተነስተው ከሰሜን ጎንደር ወደ ነበሩበት ሲመጡ የነበሩበት ቦታ ተይዟል። በሌላ መምህር ተይዞ ስላገኙ ምንም ማድረግ አልተቻሉም። መካነ ኢየሱስ ሲሄዱም እዚያ መምህር መጠጊያ የለም። ወደ ተወለዱበት ሀገር ሄጄ ወደዚያ ላስተምር ወይ ብለው እንትን ሲሉ በአጋጣሚ አዲስ አበባ ድሮ ያስተማሩት ምሁር ሰው አዲስ አበባ ይኖር ነበረ፣ ግቢ ገብርኤል። እዚያ ያገኛቸውና ለምንድን ነው እሰው ያስተማሩት ሁሉ እስከ ዶክተርነት ደርሶ ዶክተር ሆኖ ብዙ መምህር እያለ ከዚህ ለምን ይቀመጣሉ እዚያ ሰው ማስተማር ሲላቸው ዓላማቸውን ቀይረው እዚያ ከመኖር ወደ አዲስ አበባ እንዲመጡ ልቦናቸው እንትን አለ። ተመልሰው አራት ተማሪዎችን ይዘው ባህር ዳር ሄድን። ወደ ባህር ዳር ሄደን በጭነት መኪና 6 6 ብር ከፍለን በጭነት መኪና አዲስ አበባ ገባን። አዲስ አበባ ስንገባ ጥር 25 ቀን ቅዳሜ ከሰዓት በኋላ ግቢ ገብርኤል ገብተናል። ከዚያ እዚያችሁ እንደሰነበትነ እዚያ ቦታ ሌላ ቦታ የእሳቸው የቅኔ መምህር ቦታ ሌላ ቦታ ስለሌለ የካ ሚካኤል ክፍቱ ቦታ አለ። ቤተ ክህነት እየሄዱ ደጅ እንዲጠኑ የሚል ምክር ስለተሰጣቸው አርብ ቀን ጠዋት 12 ሰዓት የካ ሚካኤል ገብተናል። እዚያ ዳዊት እየተዛዘለ አደረስነ። እዚያ እንጂ ጀምሮ አብይ ጾም በሙሉ ደጅ ሲጠኑ ቆይተው ግንቦት ወር ላይ ተቀጥረዋል። በቅኔ መምህርነት የካ ሚካኤል ተቀጥረዋል። እዚያን ጀምሮ እንግዲህ እኛም እየተማርነ ተማሪውም እየበዛ እየበዛ እዚያ ብዙ ሰው አውጥተዋል። ለቁም ነገር ብዙ መምህራን አትርፈዋል። እንግዲህ በውስጣዊ ተምረው ሌላ የተማሩ ሰዎች መጻሕፍት ብሉያት መጻሕፍትም ሐዲሳትንም ቅኔውንም አስተምረው በነበሩት የደብሩ የመጽሐፍ መምህር መምህር ገብረ ማርያም የሚባሉ ነበሩ። እሳቸውም ይህን ሰውዬ እንዳትንቋቸው ትልቅ ምሁር ናቸው፣ የሁላችን አስተማሪ ናቸውና መላ ካህናቱ ሁሉ በአክብሮት እንዲትዟቸው ብሎ መስክረውላቸው የመምህርነታቸውም ተከብሮ ካህናቱም አክብረው ቦታ ሰጥታቸው እዚያ እያገለገሉ ካህናቱም የሚማረው የፈቀደለት እግዚአብሔር የፈቀደለት እየተማረ ለቁም ነገር የደረሰ አለ። እስከ ከዚያም ቢሆን እስከ ጵጵስና የደረሰ ካህን አለ። ያው ስማቸውን ባላውቀውም ከፍተኛ ቦታ ደርሰዋል።
ከየኔታ ቀለመ ወርቅ ገብረ ጊዮርጊስ የአዲስ አበባ ደቀ መዛሙርት መሃል አንዱ ስለ መምህራቸው ይሄን መሰከሩልን።
እንግዲህ እኔ አባቴ መምህሬን መምህር ቀለም ወርቅ ገብረ ጊዮርጊስን የማውቃቸው ከልጅነት ጀምሮ ነው። ከልጅነት ጊዜ ጀምሮ ነው። ያወቅኩበት ምክንያት እንዴት ነው? እኔ እናቴ እሳቸው ጋር ተማሪ ነበረች። ወይዘሮ ህይወት ከበደ ትባላለች። መምህሬ ጋር ዳዊት ድረስ ተምራለች። ዳዊት አስደግመዋት እናቴ እሳቸው ጋር ተማሪ በነበረችበት ጊዜ እኔም እሷ የደረሰችበት ደረጃ እንድደርስ ፍላጎት ስለነበራት እና ወደ ቤተ እግዚአብሔር እንድቀርብ ፍላጎት ስለነበራት አንስታ የኔታ ጋር ወስዳኛለች። ከዛ እሷ እዛ ጉባኤ ቤት ካስገባችን ጊዜ ጀምሮ መምህሬን አውቃቸዋለሁ። ከልጅነት ጊዜ ጀምሮ ማለት ነው። እንግዲህ ያ ማለት ከስንት ማለት ነው? ከ8 ዓመቴ ጀምሮ መምህሬን አውቃቸዋለሁ። የኔታ የጉባኤ መምህር ብቻ አይደሉም፣ አባት ናቸው። አሁን አንዳንድ የጉባኤ መምህራን ያለውን የዕለት ትምህርት ከሰጡ በኋላ እምብዛም ከልጆቻቸው ጋር ያላቸው ግንኙነት ይህን ያህል አይመስለኝም፣ ወይም ከአንዱ ከሁለቱ ጋር ነው። የኔታ ግን ዛሬ መጣ እከሌ ነው እከሌ ነው ሳይሉ በጣም ጥብቅ ግንኙነት ነበር ከልጆቻቸው ጋር የነበራቸው። Specially ከኔ ጋር በጣም ጥብቅ ግንኙነት ነበረ። አዎ መቼስ ከተማሪው ከደቀ መዛሙርቱ ጋር ብዙ ጥብቅ ግንኙነት አላቸው። ከዛም ደግሞ በበለጠ ደግሞ በተሻለ ደግሞ ከኔ ጋር ግንኙነት አላቸው። የጥብቅ ግንኙነት ነበረ እና የነበረን እንዴት ነው ከሌሎቹም ደቀ መዛሙርት ጋር የነበረው እንዴት ነው የመምህርና የተማሪ ሳይሆን የአባትና የልጅ ያህል ቀረቤታ ነበር የነበረ። እና ጉባኤው ላይም ሲያስተምሩ የዛ ቤት እንደው እንደ እንትን እንዲሆንልኝ የዛ ቤት ጉባኤ አካሄድ እንዴት መሰሎት? የኔታ ጋር ዳዊት እንኳን አይደለም ዳዊት ትንሿን ወንጌል ዮሐንስ ነው የምንጀምረው ስንማር፣ እሷን እንኳን ከዓመት በፊት አያዘልቁንም ነበር። አጥንተን ነበር ከታች የምንጀምረው። ዳዊቱን ደግሞ ስንማር በምንማርበት ጊዜ 150ውን ዳዊት መጀመሪያ ከላይ ወደ ታች ይወርዳል፣ ከታች ወደ ላይ ይወጣል፣ ከላይ ወደ ታች ነው መጨረሻ የሚያደርጉት ማለት ነው። አንድ ተማሪ ካልተሳሳትኩ ትክክል ነኝ ከ2 ዓመት ተኩል በፊት ዳዊት አይጨርስም የኔታ ጋር። በቃ በ3 ዓመት ዳዊት ያጠናቅቃል። ከዛም በኋላ ምንም አይከብደውም። እና ደግሞ የማስተማር ሂደቱ እንዴት ነበረ? ዳዊቱን በሚያስተምሩበት ጊዜ ለምሳሌ ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ብለን ስንጀምር ሙሉውን ስንጨርስ ስብሐት ብለን ያስቆሙንና ይተረጉሙት ነበር። ዳዊቱን ይተረጉሙታል። ስለዚህ አንድ ልጅ ምን ተምሮ ነው የሚወጣው? እሳቸው ጋር ትርጓሜ መጻሕፍትንም ዳዊት ንባቡንም ይማር ነበር። ቅኔ ለመቀኘት አልተቸገርንም ነበር፣ ምክንያቱም ትርጓሜውን ስለምናውቀው ከታች ከመሰረት እየተረጎሙልን ነበር የሚሄዱት። ወንጌልም በምንማርበት ጊዜ ትንሿንም ወንጌል ብትሆን ያስቆሙንና ዛሬ የተማራችሁት ትምህርት ይህንን ይህንን የተመለከተ ነው ብለው አብራርተው አስፍተው ነበር የሚያስረዱት እንጂ ነው ዝም ብለው ንባቡን ብቻ አስነብበው አይተውም ነበር።
ቀሲስ ልሳነ ጽድቅ የየኔታ ቀለመ ወርቅ ገብረ ጊዮርጊስ ደቀ መዝሙር ስለ መምህራቸው የማስተማር ትጋት ይሄን አሉ።
እኔ የማውቃቸው ከ98 ዓመተ ምህረት አካባቢ ጀምሮ ነው። ያው የኔታ ቀለመ ወርቅ የማውቃቸው እንግዲህ የኔታ ገብረስላሴ ጋር ለመማር ሂጄ የራሳቸው የኔታ ገብረስላሴ በደብራችን የታወቀው የድጓ መምህር ናቸው። እዛን ጊዜ እሳቸው ጋር የቃል ትምህርት እማር ስለነበረ ወዲያው ወደ የኔታ ቀለመ ወርቅ እንድማር ልከውኝ ነው ማውቃቸው። ከዛ በኋላ ግን ያው ቤተሰብነቱ አድጎ ብዙ ጉዳዮችን ማየት ችያለሁ። አዎ፣ የኔታ ቀለመ ወርቅ ከሚታወቁባቸው ጉዳዮች መካከል አንዱ ትጋትን ነው። እኔ አሁን በራሴ የምረዳው የነበረውና በኋላ ደግሞ ይሄ ብስለቱ ሲመጣ የበለጠ ስገነዘበው የነበረ ይሄ የማይለያቸው የትጋት ህይወት እንደነበራቸው በደንብ አድርጌ አይቻለሁ። በተለይ ደግሞ ቃለ እግዚአብሔር ለማስተማር ጽኑ የሆነ የቃለ እግዚአብሔር ፍቅር የነበራቸው መንገድ፣ ያንን ደግሞ ለሰው የመስጠት ልምምዳቸው ከፍተኛ እንደነበረና የማይቋረጥ ሰውን ለማስተማር የነበራቸው ፍላጎት የነበራቸውን ተነሳሽነት በጣም ከፍተኛ የሚባል እንደነበረ ነው የምረዳው በጊዜው ማየው የነበረው። እና ከፍተኛ የሆነ ትጋት፣ እንዲያውም ብዙ ጊዜ መንፈሳዊ ትምህርት የሚማር ሰው ለትጋት የማያነሳሳ ከሆነ፣ ራሱን በትጋት ህይወት መንገድ ላይ የማያቆም ከሆነ ራሱ እግዚአብሔር ምስጢር እንደማይገልጽለት በተደጋጋሚ ይናገሩ ነበር። እና ትጉ፣ እግዚአብሔር ምስጢር የሚገልጸው በትጋት ነው እና እናንተ መሞከር አለባችሁ፣ መትጋት አለባችሁ እያሉ ሲናገሩ በደንብ አድምጫለሁኝ። እኔም ብዙ ጊዜ ሲሉ ነበረ። ትልቁ ነገር ግን ከመናገራቸው ባለፈ ራሳቸውም የትጋት ሰው ናቸው ማለት ነው።
በአንድ አካባቢ ችግር ሲፈጠር ችግሩን መቅረፍ የሚችሉት ሁሉም የአካባቢው ነዋሪዎች ሳይሆኑ አእምሯቸው ከአካባቢው ነዋሪዎች ላቅ ብሎ የሚያስብ ጥቂቶቹ ናቸው። በአንድ ወቅት ደብረ ታቦር እስቴ ወረዳ መካነ ኢየሱስ ጅባ ስራ ማርያም አካባቢ ጦጣና ጅብ በሰዎች ላይ ችግር ሲፈጥሩ የቅኔውና የትርጓሜ መጽሐፍቱ መምህር ስለሰሩት የወቅቱ ተማሪያቸው ይህንን ዘከሩልን።
እዚያ ቤተክርስቲያኗን በጥብቅ ያገለግላሉ። እያገለግሉ እያለ በጣም ጫካ ነው ደብሩ፣ ዛፍ በጣም ይበዛዋል። ከዚያ አራዊቶች በብዛት አሉ። የቤተ ክርስቲያኑ መግቢያ ከውጭ ወደ ቤተ ክርስቲያኑ መግቢያ አንድ በር ነው ያለው። በዚያ ሰው ሁሉ ሲሄድ ጅቡም ያስቸግራል፣ ሁሉም ያስቸግር ነበረ። አሁን ግብር ቤቱን ጦጣ እያፈለሰ አስቸገራቸውና አንድ ሀብታም ሰውዬ፣ አንዲት ቤተ ክርስቲያን ሌላ ቦታ ነች፣ እመቤታችን ነች። ከዚያ ጋር ትልቅ ሀብታም ሰውዬ ነበሩ። እባክህ የጅብ ወጥመድ ስጠኝ ብለው ለመኗቸው። እሺ ብለው ሰጧቸውና ያ የጅብ ወጥመዱ ትልቁ ወጥመድ ሲጠመድ ጦጣው ተያዘ። ያ ጦጣ ሲያዝ የጦጣውን ሬሳ በገመድ አንጠልጥለው ሰቀሉት። ሲሰቀል ያ ሁሉ ያስቸግር የነበረ ጦጣ በጠቅላላ ሸሸ፣ ጠፋ። ያ ከጠፋ በኋላ ካህናቱ ወደ ቤተክርስቲያን በሚመጡበት ጊዜ ጅብ ያስቸግር ነበረ በዚያች መንገድ እየመጣ። አሁን ያን ወጥመድ ደግሞ እዚያ ላይ አጠመዱት። አንድ ጅብ ተያዘ። ያንን ጅብ ሬሳውን እዚያ አጋድመው ተውት። ጅቡ ሁሉ ጠፋ። እዚያ እንደ ልብ ህዝቡ ይመጣ ነበረ። በዚያ ምክንያት ያን ሁሉ ይታገለ ነበረ። በብዛት ከምዕመናንና ተማሪዎቹ ያን እንትን ይሉ ነበር እና በብዛት ተማሪዎቹን ሁሉ ለመውሰድ እየፈሩ በቤተልሔም ውስጥ እያሾልኩ ያስገቡ ነበረ። ስልጣነ ክህነት ያላቸውን በቤተልሔም ውስጥ ይገቡ ነበረ። ስልጣነ ክህነት የሌላቸውን በዚያ በሜዳ ሲሄዱ ይቸገሩ የነበረው ከዚያ ነጻነታቸውን አግኝተዋል። ሰኔ ወር ነው ይመስለኛል፣ ኃይለ ክረምቱ እየገባ ነበረ። አሁን እሁድ ቀን ቄሶቹ ቅዳሴ አስታጎሉ። ማክሰኞ የእመቤታችን ዕለት ሰኔ ማርያም ነች። ኃይለኛ በረዶ ጣለና እንዳለ የእሷን ደብር በሙሉ እንዳለ አዝመራ በሙሉ ወደመ፣ ጠፋ። ሰጎን እንቁላል ሁሉ የቤተክርስቲያን ሁሉ ሳይቀር ዛፉ በሙሉ ደረቅ ዛፍ ነው የሚመስል የነበረው። አልፎ አልፎ ያሉት እንደ አድባራት ሁሉ እንደ በነፋስ እየወሰደ ብዙ ደብሮች ቀረብ ቀረብ ያሉ ደብሮች እንኳ እንደውም እነሱም ትንሽ ተመቶባቸዋል። እዚያ ባዶዋን ቀርታለች በዚህ ምክንያት። ከዚያ በኋላ ህዝቡ አለቀሰ። እሳቸውም እኔ ባስተምር እምቢ ብለው ነው፣ እንግዲህ ከኔ በላይ የሚያስተምረው እግዚአብሔር ስለሆነ ዋጋቸውን ሰጥቷቸዋል። ካሁን በኋላ ትምህርት ቢቀበሉ የተሻለ ብለው ካህናቱን ትምህርት ተሰጥቷቸው እርም ብለው ቅዳሴ እንዲያስታጉሉ ተደርጎ ተነግሯቸዋል።
ቀሲስ ልሳነ ጽድቅ በከተማ ተወልደው ያደጉ ልጆች ለአብነት ትምህርት ምቹ ሁኔታ ባያገኙም የኔታ ቀለመወርቅ ገብረ ጊዮርጊስ ይሄን ሐሳብ ግን ሰብረውት ነበር ይላሉ።
አዎ፣ በጉባኤ ላይ የነበረው የጾታ ተዋጽኦ ምናልባት እንግዲህ ከሚታወቁ አዲስ አበባ ከነበሩ ከሚታወቁ ጥቂት መምህራን መካከል አንዱ የኔታ ቀለመወርቅ ናቸው ብዬ አስባለሁኝ። ሴቶችን ዳዊት እንዲደግሙ ማድረግ ያው የማይቋረጥ ከአዲስ አበባ ከመጡበት ጊዜ ጀምሮ ያልተቋረጠ ያው የሰርክ ጸሎት ነበርና እዛ ላይ መጥተው ዳዊት እንዲያስተዛዝሉ ከተማሩ በኋላ ማለት ነው እንግዲህ ዳዊት ከደገሙ በኋላ ከዘለቁ በኋላ መጥተው እዛው ጸሎት እንዲሳተፉ ማድረግ። ያ ብቻ አይደለም፣ ራሱ የጸሎት ሕይወት እህቶቻችን እናቶቻችን ገንዘብ ማድረግ የሚችሉበት አቅም ጭምር የተፈጠረበት መንገድ ነበረ። ያ ብቻም ሳይሆን ደግሞ በተለይ ደግሞ ከዚህ ከከተማ ብዙ ጊዜ እንደሚታወቀው ከተማ ላይ ተወልደው ያደጉ ልጆች መንፈሳዊ ትምህርት የሚያገኙበት መንገድ በጣም አናሳ ነው። ትምህርቱ ይኖራል፣ ግን ጉዳዩ እድሉ ግን ካለመፈጠሩ የተነሳ ወይም ደግሞ የሚወስድ ሰው ጉዳዩ የሚመራ ሰው የሚያሳይ ሰው ካለመኖሩ የተነሳ ደግሞ ትንሽ ደከም የማለት ነገር ነበር እና ያንን ከተማ ተወልደው ያደጉ ልጆችን መንፈሳዊ ትምህርት የማስተማር በከተማ ላይ የነበሩ ልጆች ለአሰረ ክህነት ማብቃት አንዱ ያየነባቸው የኔታ ቀለመወርቅ ነበሩ። ይበልጥ ግን ሴቶች እህቶቻችን እናቶቻችን መጥተው ትምህርት ይማሩ ነበረ። እስከ ዳዊት የዘለቁ እንደነበሩ በደንብ አይቻለሁኝ። ከኛ ጋር ማሩ የተማሩ እህቶችም ነበሩ።
የዕለቱን አቅሌስያ መርሃ ግብራችንን እዚህ ላይ ስናጠናቀቅ ቀሪዎቹን መርሃ ግብራት እንድትከታተሉ በታላቅ አክብሮት እየጋበዝን የዚህን ቀሪ ክፍል በቀጣዩ ሳምንት ትከታተሉን ዘንድ ከወዲሁ እናዘክራለን።